ብዙዎቻችን በዚህ ዓለም ስንኖር ይብዛም ይነስም ዕለት ዕለት ስለምንፈጽማቸው ነገሮች ውስጣችንን የምንመረምርበት ጊዜ ይኖራል። ይህ እኮ በማኅበረሰባችን በኩል ያስነውራል ከምንላቸው ጉዳዮች በተጨማሪ ሕሊናችንን እረፍት እስከሚነሱ ጉዳዮች በየውሎቻችን ስንፈጽም እንውላለን። በማኅበረሰቡ ዘንድ ከሚያስነውር ሕሊናን እረፍት እስከሚነሱ ጉዳዮች እንደምንፈጽም ስናስብም ደግሞ እግዚአብሔርን ምን ያክል አሳዝኞ ይሆን ብለን ወደ ጸጸት እንገባለን። የሰው ልጅ ኃጢአት በሚስማማው ሥጋው ዘወትር ፈጣሪውን ይበድላል። በእግዚአብሔር ዘንድ አዋቂ አድርጎ የተሰጠው በጎ ሕሊና ደግሞ የፈጸመውን በደል ትክክል እንዳልሆነ ይወቅሰዋል። በዚህም የተነሳ በሠራው ኃጢአት ምክንያት ይደነግጣል። ብዙ ጊዜ የሰው ልጅ በድፍረት የኃያሉ ፈጣሪን ትእዛዝ ተላልፎ የሠራው ኃጢአት ሲያስጨንቀው እንመለከታለን። ጭንቀቱን የሚያቃልልበት፣ ዕለት ዕለት የሠራውን የኃጢአት ሸክም የሚያራግፍበት መንፈሳዊ ጥበብ ግን ከፈጣሪ ተሰጥቶታል። ከእነዚህ መካከል በጥቂት የሥጋ ድካም ጸጋ እግዚአብሔር የሚገኝበት የሱባኤ ጸሎት ዋነኛው ነው።
ሱባኤ ትርጉሙ ወይንም ሱባኤ ማለት ሰባት ሰባተኛ ማለት ሲሆን እንግዲህ አንድ ሱባኤ 7 ቀን ነው። ሁለት ሱባኤ 14 ነው። እንዲህ እያለ ይሄዳል። ይሄንን ቁጥር ለማመልከት ነው ሱባኤ የሚለው ማለት ነው። ሌላው ሰባት በዕብራውያን ዘንድ ፍጹም ቁጥር ተብሎ ነው የሚወሰደው ነውም እና በፍጹም ትሕትና በፍጹም ሰብእና ሰዎች ራሳቸውን ጥለው ልባቸው ሳይከፈል ራሳቸውን ለእግዚአብሔር ሰጥተው ከእግዚአብሔር ጋር የሚገናኙበት ጊዜ ስለሆነ ይሄ ስያሜ ተሰጥቶታል። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ወይንም እግዚአብሔር ወልድ ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት የመጀመሪያው ሰው አዳም ነው ሱባኤውን የጀመረው። ሱባኤ የጀመረው ከእግዚአብሔር በመጣላቱ እግዚአብሔርን የሚያህል ጌታ ገነትን የሚያህል ቦታ ስላጣ ፈጣሪውን ለማግኘት ለ40 ቀን ሱባኤ ገብቶ ነበር። ይሁን እንጂ ሱባኤውን አልጨረሰውም። በ35ኛው ቀን በምክረ ከይሲ ድል ሆኗል ማለት ነው።
ሰው አምላኩን በማሳዘኑ ከሚመጣው ቅጣት ለመዳን ንስሐ ገብቶ ሰውነቱን በጾምና በጸሎት በሱባኤ በመጥመድ ራሱን ከጽድቅ ሥራ ያሳትፋል። ይህንን በጎ ሥራ በመስራት ደግሞ በጥቂት ሥጋዊ ድካም ጸጋ እግዚአብሔርን ያገኛል። ብዙዎቻችን ለምንሠራው ኃጢአትና ለሚገጥሙን ውድቀቶች ብዙ ምክንያቶችን ስንደረድር እንሰማለን። ከውድቀታችን መልሰን ለመነሳት ከኛ የሚጠበቀውን ላለማድረግ ምክንያቶችን እናበዛለን። የሱባኤ ስርዓትንና አጀማመርን ስንመለከት ደግሞ በብዙ መልክ ከውድቀት መነሳት እንደሚቻል እንረዳለን።
ሱባኤ ቁጥሩ ወይንም ትርጉሙ ሰባት ሰባተኛ ሲሆን ጀማሪው የመጀመሪያው ሰው አዳም ነው ማለት ነው። ሌላም ብዙ ተጓዳይነት ጌታችንም ከመፍጠር ያረፈው በሰባተኛው ቀን ስለሆነ ሰባት የሚለው ከጌታ ከስነ ፍጥረትም ጋር ይገናኛል ማለት ነው። መዝሙረኛው ቅዱስ ዳዊትም በመዝሙር 167 ላይ 64 ላይ ሰብአ ለዕለት ይሴብሐከ በቀን 7 ጊዜ አመሰግንሃለሁ ብሏልና ያንን የሚያሳይ ነው ማለት ነው።
ሰዎች ሱባኤ ከሚገቡበት መሰረታዊ ምክንያቶች አንዱ ከራሳቸው አልፈው ከሌሎች ሰዎች ጋር ጭምር ተወያይተውበት መፍትሄ ላጡለት ጉዳይ ነው። ስለ ጉዳዩ መፍትሄ ፍለጋም ብዙ ወጥተውና ወርደው መፍትሄ ማግኘት ሳይችሉ ሲቀሩ ለሆነውና ስለሚሆነው ነገር ሁሉ ከእግዚአብሔር ዘንድ መፍትሄን ለማግኘት ሱባኤ የሚመርጡ ብዙዎች ናቸው።
ይሁን እንጂ ስለ ጉዳዮቻችን መፍትሄ ለማግኘት ስናስብ ሱባኤን ለምን መያዝ እንደሚገባ የማናቅ ደግሞ ብዙዎች ነን።
ሱባኤ ያው የምንይዘው ከእግዚአብሔር ጋር ለመገናኘት ነው። በቁርጥ ሕሊና በቁርጥ ሀሳብ ያው ሰው ተግባሩን እየፈጸመ ስራውን እየሰራ የሚጸልየው ጸሎት ፍጹም ስለማያረካው ወይንም ያሰበው ጋር ይደርስልኛል ብሎ ስለማያስብ ቀን ቀጥሮ ሱባኤ ይዞ ራሱን ወስኖ ወደ ገዳም ሄዶ ከእግዚአብሔር ጋር ለመገናኘት ነው።
ብዙዎች ኑሮ አልሞላ ብሎኛል በሚል የስጋ ፍላጎትን ለመሙላት ሁለትና ከዛ በላይ የሆኑ ስራዎችን ስንሰራ ውለን እናድራለን። አልፎ ተርፎም በባህር ማዶ ተሻግረን እንሄዳለን። ለስጋ ለሚሆኑ ነገሮች ሁሉ ዘወትር እየተጋን አልሞላልህ አለኝ፣ እለፋለው እለፋለው ጠብ የሚል ነገር ጠፋ ስንልም እንስተዋላለን። ከዚህ በተቃራኒው ለነፍሳችን ስለሚያስፈልጉ ነገሮች ደግሞ በይደር እንዲቆዩ እናደርጋለን። ስለ ሱባኤ ሲነሳም ጊዜ የለኝም እንላለን። ለመሆኑ ሱባኤን እንዴት መያዝ እንደሚቻል ስንቶቻችን ተረድተን ይሆን?
ሱባኤ መያዝ ያለብን ራሳችንን በመጣል ነው። ራሳችን በመጣል፣ ራስን መጣል ማለት በፍጹም ትሕትና ስርዓተ ገዳሙን፣ የሄድንበትን ቦታ፣ ስርዓተ አበውን፣ የአበውን ስርዓት በመጠበቅ በሚሰጠው እንደየደረጃው እንደየአቅማችን እንደየደረጃችን ሳንናገር እየተናገርን እንዲሁ ሳንወጣ ዘግተን ማለት ነው። ከዋሻ ሳይወጡ እያስቀደሱ ጸበል እየተጠመቁ ሰዓታት እየቆሙ እንደየአቅሙ እንደየደረጃው መግባት ይቻላል። ግን ዋናውና ትልቁ የሄዱበትን ቦታ የአካባቢውን የገዳሙን ስርዓት ማክበር ተገቢ ነው። ስርዓትን በመጠበቅ ነው ማለት ነው።
በምዕመናን ዘንድ ተደጋግሞ ከሚነሱ ጥያቄዎች መካከል ለሱባኤ የሚሆን በአካባቢያችን ገዳማትና አድባራት የለም፣ እንዲሁም ያለሁበት ሀገርና ቦታ በአሕዛብ የተከበበ ነው፣ ስለዚህ ሱባኤ መግባት አልቻልኩም የሚሉ ናቸው። ለመሆኑ ሰው ሱባኤ ለመግባት የግድ በገዳማትና አድባራት መገኘት ይኖርበት ይሆን?
ሰዎች ያልተመቻቸ ነገር ካላቸው እቤት ውስጥ ሊይዙ ይችላሉ ሱባኤ። እኔና ቤቴ እግዚአብሔርን እናመልካለን ይላል መጽሐፍ ቅዱስ። ይሄ ማለት ምን ማለት ነው? ሰዎች ወደ ቤተ ክርስቲያን የማይሄዱበት ገጠመኝ ሊፈጠር ይችላል። አላውያን የበዙበት፣ መናፍቃን የበዙበት፣ ቤተ ክርስቲያን መሄድ የማይቻልበት ነገሮች አሉ፣ ፈተናዎች አሉና እንደ ሁኔታው ይሆናል። በገዳምና በቤተ ክርስቲያን ቢሆን ግን በጣም ይመረጣል። ከቦታው እዛ አንደኛ ቦታው የተቀደሰ ነው። ከቦታው የምናገኘው ኃይል አለ። ሁለተኛ እዛ መጥተው የሚጸልዩ ሰዎች አሉ። የኛ የደካማው ሱባኤ ከነዛ ከጀግኖቹ ጋራ ከብርቶቹ ጋራ አብሮ ጉልበት አግኝቶ ይሄድልናል እና በቤተ ክርስቲያን በገዳም ቢሆን ይመረጣል። እንደ ችግሩ ግን እንደ ሁኔታው ግን ዘበነ አላውያን ሊሆን ይችላል። ቤተ ክርስቲያን የሌለበት አካባቢ ሊሆን ይችላል። ለምሳሌ ያህል በባዕድ ሀገር ቤተ ክርስቲያን የሌለበት state አሉ እህቶቻችን ወንድሞቻችን። እዛ ውስጥ የእመቤታችን ስዕል ይዘው ጸሎት ቤት አዘጋጅተው ሱባኤ ቢገቡ እግዚአብሔርን ቢያገኙ ከእግዚአብሔር ጋር በጸሎት ቢገናኙ ለእነሱ ትልቅ እድል ነው። በእርግጥ ለእኛ ነው እንጂ ለፍጹማኑ ዓመት እስከ ዓመት ሱባኤ ነው። ባሉበት ቦታ ያው ሱባኤ ማለት ራስን ለእግዚአብሔር ማስገዛት ስለሆነ ሁሌም ራሳቸውን ለእግዚአብሔር ያስገዙበታልና በዛ አይነት መልኩ ቢሆን መልካም ነው እላለሁ።
ሱባኤ የምንይዘው ስጋችንን ለነፍሳችን በማስገዛት በጸሎት ከፈጣሪና ከእናቱ ከድንግል ማርያም እንዲሁም ከጻድቃን ከሰማዕታት መልስ ለማግኘት ነው። ለዚህም ነው የስጋ ፍላጎትን በመግታት ለነፍስ ማድላት እንዳለብን የሚነገረው። ብዙ ጊዜ ስለ ሱባኤ ሲነሳ በብዙዎቻችን ዘንድ በቆይታ ወቅት ስለምንጠቀመው በሶና ቆሎ እንዲሁም የአመጋገብ ስርዓት ማንሳታችን አይቀሬ ነው። ለመሆኑ ለወትሮ ከምንመገበው የአመጋገብ ስርዓት ወጣ ባለ መልኩ በሱባኤ ወቅት በሶና ቆሎ ለምን ተመረጠ?
የሱባኤ ዋናው ዓላማ እንግዲህ ራስን ስጋን መጉዳት ነው፣ ነፍስን ማለምለም ነውና ስጋቸው ዱለት ምቾት እንዲያገኝ ሱባኤ የሚገቡ ምእመናን በጥሬ በቆሎ ነው የሚገቡት። ይህም መጽሐፍ ቅዱሳዊ ነው። በትንቢተ ዳንኤል ምዕራፍ 9 ላይ፣ በትንቢተ ዳንኤል ምዕራፍ 3 ላይ በሰፊው ተጽፏል እና ነቢዩ ምንድን ነው ያለው? እምአመ ቦእኩ ገዳመ ሱሳ ኢዐርገ ቅብእ ላዕለ ርእስየ ኢበላዕኩ እክለ፣ ማለፊያ እንጀራ ባፌ አልገባም፣ ቅባትም አልተቀባውም። ማለት እንግዲህ ፍጹም ራሱን ጥሎ ጥሬ ቆልጥሞ፣ ለዚህ ነው ጤዛ ልሰው ጥሬ ቆርጥመው ነው አባቶቻችን የሚኖሩትና ከዛ የተነሳ ነው። በጥሬ ሰው መቼም ዋ ብሎ ቁርስ ስለማይቀር ለቁመተ ስጋ ያህል በተዘገነች ቆጥረውም ሱባኤ የሚገቡ አሉ። በስንክሳሩ በአባቶቻችን 7 ሽምብራ፣ 47 ሽምብራ በፍሬ ቆጥረው ያችን ይዘው ሱባኤ እነ ቅዱስ ዘሲማስ እነ ማርያም ግብፃዊት ይሄ ነው በቃ እስከ ከገዳማቸው ሲሄዱ የተቆጠረችው ወይን ወይንም የተቆጠረ ፍሬ በቁጥር 4 5 ተብላ ያንን ይዘው ነው የሄዱት። እንግዲህ ያ እንደ ሰው ሰውኛ ሲታሰብ አይቻልም። ሁሉም በሚያስችለው እግዚአብሔር ግን ይቻላል እና ከዚህ የተነሳ ምእመናን ሱባኤ ሲገቡ ለስጋቸው ዱለት የማይመቹ፣ ስጋን የማይጠግኑ፣ ስጋን የማያጎለምሱ ነገሮች ትተው ቆሎ በሶ ይዘው ነው የሚሄዱት። ስርዓቱም ይኸው ነው። በቃ በፍጹም ደግሞ በሱባኤ ወቅት ጥሬ በልተው ከሚጾሙትና ሌላ በልተው ከሚጾሙት እነዛ ጥሬ በልተው የሚጾሙት የተሻለ ሆነው ልክ እንደ ሶስቱ ሕፃናት ወኀየሰ ነፍሲቶሙ ለሰለስቱ ደቂቅ በባቢሎን፣ የንጉሱ መሳፍንት ጮማ ሲቆርጡ ጠጅ ሲጠጡ ሶስቱ ሕፃናት እና ዳንኤል እስቲ ፈትነን እንዳሉት የንጉሱን አዛዥ ያችን ጥሬ ቆርጥመው መልካቸው ውበታቸው ከነዛ ተሽሏል። ስለዚህ የሚጾም ሰው፣ የሚጸልይ ሰው፣ ሱባኤ የሚገባ ሰው ኃይለ እግዚአብሔር ይሰጠዋል። እንደ ብቃቱ እየበቃ ሲሄድ በሳምንት ሁለት ጊዜ ሊያከፍል ይችላል። ሳምንቱን ሙሉ ላይበላ ይችላል። 40 ቀንም ላይበላ ይችላል። ይሄ እንግዲህ የብቃት ደረጃው ነው። ከዛ እስከ መጨረሻው ደግሞ እግዚአብሔር ረሃብን የሚያጠፋላቸው አሉ፣ ረሃብን የሚያጠፋላቸው አሉና ውስጠ ሚስጥሩ ይሄ ነው። ከነቢያት ከአባቶቻችን እንዳገኘ ነው። ጥሬ ነገር ያው አንደኛ አይበላሽም፣ ሁለተኛ ሰውነትን አይጠግንም። ምንም ለቁመት ያህል ሰው እንዳይሞት እንዳይጎዳ መስገድ መጸለይ እንዳያቅተው ያክል ነው እንጂ ምንም ነገር ሳይቀምሱ የሚጸልዩም አሉ ማለት ነው።
በርካቶች ከሱባኤ በረከት ተካፍለዋል። አዳም፣ ነቢያትና ሐዋርያት ከሱባኤ በረከት ከተካፈሉና ጥቅም ካገኙት ውስጥ ተጠቃሾች ናቸው። ዛሬም ቅዱሳን አባቶችና ቅዱሳት እናቶች የተጋደሉለትን ተጋድሎ በማዘከር ቃል ኪዳን በተሰጣቸው ገዳማትና አድባራት የሚገባው ሱባኤ ከቅዱሳኑ በረከት ተካፋይ እንድንሆን ያደርገናል።
ከሱባኤ እንግዲህ የምናገኘው ብዙ ነው፣ ብዙ ነው የምናገኘው። የመጀመሪያው ስርየተ ኃጢአት እናገኛለን። ስርየተ ኃጢአት ማለት ደግሞ ጸጋ እግዚአብሔር ማለት ነው። ጸጋሰ ስርየተ ኃጢአት ይእቲ ይላል ሊቁ። ጸጋ ማለት ስጦታ ማለት ክብር ማለት ኃጢአትን ማስተስረይ ነው። ሌላ ትልቅ ለሰው ልጅ ትልቁ ስጦታ ከበደል ነጽቶ ንጹሕ ባህሪ ክርስቶስን በልቦናው ማንገስ ነው። ለዚህ ይረዳል ሱባኤ ማለት ነው። ሱባኤ እንግዲህ መከልከል መታቀብ ማለት ነው። በዛች ሰዓት በዛች ቃል ገብቶ በገባባት በዛች ይችን ሰዓት ለአንድ ሳምንት፣ ለሁለት ሳምንት፣ ለ40 ቀን፣ ለ49ም ለ64ም ዓመቱንም ሱባኤ የሚገቡ አሉ። እንደ እግዚአብሔር ራሳቸውን ለእግዚአብሔር የሰጡ ማለት ነው እንደ ችሎታቸው። እና በዛ ሰዓት በፍጹም ትሕትና በተሰበረ ልብ እግዚአብሔር ማግኛ መንገድ ነው። በጣም ቤቱን ንብረቱን ሁሉን ነገር ትቶ ማለት ነው። እንደ ደቀ መዛሙርቱ እንዳሉት ሁሉን ነገር ትተን ተከተልን፣ ስራውንም ልጆቹንም በዛ ሰዓት በቃ ማለት ዋሻ ገብቶ ስለዘጋ ብቻ አይደለም፣ ልቡን ሁሉ ሰብስቦ ሌላውን ረስቶ በዚህ ሰዓት በዚህ ጊዜ ፈጣሪን ብቻ ነው ማግኘት ያለብኝ፣ የፈጣሪን ድምፅ ትእዛዝ ነው መጠበቅ ያለብኝ። እስካሁን ድረስ ሳይሳካልኝ ሳይሞላልኝ በመባከን ደስ ላሰኝህ አልቻልኩም። ስለዚህ አሁን አንተን ደስ ለማሰኘት ይህን ጊዜ ባርከ ስጠኝ ብሎ ያን ጊዜ ከእግዚአብሔር አስባርኮ ከእግዚአብሔር ጋር የሚገናኝበት ወቅት ነው ማለት ነው።
በሱባኤ ጸሎት ከቅዱሳኑ በረከት ከመካፈል ታልፎ እስከ ተሰወረ ምስጢር ይገለጥበታል። አለፍ ሲልም በቆይታችን ላቀረብነው ተማጽኖ በዛውን ፍጥነት እግዚአብሔር ምላሽ ይሰጥበታል። ሱባኤ በጾም፣ በጸሎት፣ በስግደት፣ በምጽዋት ወደ እግዚአብሔር የምንቀርብበት፣ በቁርጥ ሕሊና በተዘጋጀ ልቦና ሆነን ጥያቄዎቻችንን አስመልሰን በረከት የምንቀበልበት እንደመሆኑ መጠን ፈተናው ብዙ ነው። ታዲያ ይህን ፈተና ተቋቁመን ከሱባኤ በረከት እንዴት እንሳተፍ?
በሱባኤ ወቅት አዎ ፈተናዎች አሉ። ፈተናው ሩቅ ሳይሆን ያ ይዘነው የሄድነው የተሸከምነው ስጋ ፈቃደ ስጋችን በሱባኤ ወቅት አይመቸውም። የሚያርፍበት ቦታ የሚቆረቁር ነው፣ ድንጋያማ ነው፣ ብርድ አለ፣ ዝናም አለ። ሱባኤ ማለት በሌላው ግልባጩን ስናየው ስጋን መቅጣት ማለት ነው። በዛ ጊዜ በዛች በተወሰነች በተቆጠረ ቀን ራስን በራስ ማሰር፣ ስጋን ማሰር ማለት ነው። ፈቃደ ስጋን ለፈቃደ ነፍስ ማስገዛት ማለት ነው። ብዙ ጊዜ ስጋ ፍላጎቱ ስለቀረበት ይረብሸናል። ብዙ ነገሮች ድሮ የምናውቃቸውን ነገሮች ያመጣል። በምትሃት ማለት በማስመሰል ባልሆነው፣ ለምሳሌ ጓደኛ ቤተሰብን የሞተ ቤተሰብ ሲሞት፣ ችግሮች ሲፈጠሩ ብዙ ነገሮች ወጀቡ ማዕበሉ ይነሳል። የስጋችን የፈቃደ ስጋችን ስሜታችን በጣም ሊነዳን ከዛ ሊያባረረን ሊያስወጣን ያስባል እና በዚህ ጊዜ የሚያስፈልገው ጽናት፣ ትዕግስት ነው። ትዕግስት ነው። በእርግጥ ሱባኤው ፈተናው የሚበዛው እንደ ጥንካሬያችን ነው። በጣም ጸሎቱ፣ ስግደቱ፣ ሱባኤው የሰመረ ያማረ ከሆነ ፈተናው እየበዛ ነው የሚሄደው። ደግሞ አባቶቻችን ሱባኤ ገብተው ፈተና ከሌለበት ሱባኤውን ይደግሙታል እንደገና። ከዛ ፈተናው መጥቶ ፈተናውን ድል ካደረጉ በኋላ ነው ክብሩን የሚያገኙት እና በብዙ ነገር ይፈትናል። በተሐዋስያን በተለያየ ነገር በሌለ ነገር እንዳላስመስሎ ያው በምሳሌ ያህል ባይጥ በእባብ በዘንዶ እያስመሰለ የሉም እነዛ ነገሮች ማለት ነው። በረሃብ ሊሆን ይችላል፣ ትልቁ ረሃብ፣ በስስት በፍቅረ ንዋይ። አሁን እኛን ቀርቶ አይደለም ባለቤቱ መድኃኔ ዓለም ክርስቶስ ኢየሱስ ገዳመ ቆሮንቶስ ገብቶ ሳለ ሰይጣን ሊፈትነው ቀርሟል ማለት ነው። ግን ድል አድርጎታል። በስስት ቢመጣበት በልግስና፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት ደግሞ በጸሊአ ንዋይ። እነዚህ ልክ አሁንም በእሱ ተከታዮች በምእመናንም ይከሰታሉ። ሱባኤ የገባ ሰው ማለት ነው። ይሄ እንግዲህ የበቁት የነቁት ትላልቆቹ እስከ ፍጹም ደረጃ ያሉት እንደዚሁ ፈተናው እያየለ እየጠነከረ ይሄዳል። ያንን በትዕግስት ማሸነፍ ነው። ምክንያቱም እኔ ዓለምን እንዳሸነፍኩት እናንተ ማሸንፉት ብሏል። ማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሱባኤ ገብቶ በሱባኤ ወቅት የመጣውን ፈተና ድል አድርጎታል። ዓለም የተባለ ዲያብሎስ ነው። መኮንኑ ወመላኩ ለዝንቱ ዓለም፣ የዚህ ዓለም ገዢ ኃላፊ ይባላል ዲያብሎስ። እና ዲያብሎስ የሰው ልጆች እንዲድኑ ሰውና እግዚአብሔር እንዲገናኝ ስለማይፈልግ ምእመናን ደግሞ ሱባኤ ገብተው እግዚአብሔርን ለማግኘት ሲሮጡ ለማሰናከል ያስባልና የመጀመሪያውን ሰው አዳምን እንዳሳሳተው ማለት ነው። አዳም ሱባኤ ገብቶ ከሔዋን ጋራ 35 ቀን ሲሆነው ነው ያሳተው።
እኔ የብርሃን መልአክ ወይንም ሊቀ መላእክት ቅዱስ ገብርኤል ነኝ። እግዚአብሔር ከዚህ ከሱባኤው ውጡ ብሏችኋል፣ ይበቃል፣ ይበቃችኋል፣ ምሯችኋል ብሎ እግዚአብሔር ያላዘዘውን ታዘዝኩ ብሎ ሳይላክ ተላኩ ብሎ በሱባኤው ክብር እንዲያገኙ አድርጓቸዋል። ለጊዜው አዳም ተከራክሮ ነበር። ወደ ሔዋን ሄዶ አሳጣው። ይሄ ባልሽ አንቺ ወቂበት፣ እግዚአብሔር ምሬዋለሁ ሲለው በሱ ጸሎት ነው የሚድነው፣ በሱ ሱባኤ ነው፣ በሱ ማልቀስ ነው። እግዚአብሔር በአንድ ቀን ሲቅር አይልም ብሎ የማታለል ዘዴውን ተጠቅሞ ወደ ሔዋን ሄደ። እሷ ደግሞ ያው መዘዝ ብላ ወጥታ ወደ አዳም ሄደች። አዳምም እሷን ተከትሎ ሄደ። ሱባኤው ተቋረጠ ማለት ነው። አሁንም ጽናት የሌላቸው ሰዎች ያቋርጣሉ። የብዙ ምእመናን ችግር ይሄ ነው። የብዙ ምእመናን ችግር ይሄ ነው፣ ጽናት። ምክንያቱም ስርዓተ ገዳሙ ጠንከር ያለ ሊሆን ይችላል፣ ይለያያል። ለምሳሌ ያህል ንግግር የማይፈቀድበት ቦታ አለ ገዳም፣ ጫማ የማይጠለቅበት ቦታ አለ፣ እንደነ ጻድቃኔ ያለ ብዙ ገዳማት፣ እህል የማይበላባቸው ገዳሞች አሉ፣ እንደነ ማህበረ ሥላሴ ያሉ፣ ከሌላ ዓለም ከከተማ የመጣ እህል የማይገባበት፣ በሶም ቢሆን ምንም ቢሆን እዛው ገዳሙ ያዘጋጀዋል። እንደውም ለአንድ ሳምንት ያህል ከእንግዳ ማረፊያ ከደጀ ሰላሙ ከአጥሩ ውጪ ያንን ከዓለም የተመገበው ምግብ እስኪጠፋ ድረስ ገዳሙ እዛ በእንግዳ መቀመጫ መቀበያ ተቀብሎ ነው ወደ ሱባኤ የሚያስገባው። ደረጃውም ታይቶ ይችላል ላይችልም ተብሎ ማለት ነው። እና በሱባኤ የምናገኘው ጸጋ እግዚአብሔርን፣ በረከትን፣ ረድኤትን ብዙ ተቆጥሮ የማያልቅ ጸጋ እናገኛለን። ሱባኤው ላይ በሚመጣብን ፈተና ደግሞ ፈተናውን ማሸነፍ የምንችለው በጽናትና በትዕግስት ነው። በትዕግስታችን ትዕግስትን ገንዘብ አድርገን ዋጥ አድርገን በርትተን ማስመሰል ስለሆነ ምታት ስለሆነ የሚፈጠረው ሐሰት ስለሆነ ጸሎታችን እያቃጠለው ስለሆነ አብዝቶ መጸለይ። ዛሬ የቀኑን ውዳሴ ማርያም ደግመን ከሆነ ፈታኙ የመጣው ለሚቀጥለው የ7 ቀን መድገም እየጨመረ ነው የሚሄድ። እሱም እየጨመረ ነው የሚመጣው፣ እየጨመረ ነው የሚመጣው፣ ትጥቁን እየጨመረ ነው የሚመጣውና እኛም እየጨመርን እየጨመርን ስንሄድ ከዛ በኋላ ድል እንነሳዋለን። ከድል ከነሳ ነው በኋላ ለሰው የሚተርፍ በረከት ይዘን እንወጣለን ማለት ነው።
ብዙዎች በተፈጥሯዊ ክስተት ወይንም ከዲያብሎስ በሚገጥም ብርቱ ፈተና ተረተን ሱባኤን እናቋርጣለን። ሴቶች በሱባኤ ወቅት የወር አበባ ቢታያቸው ከሱባኤ የመውጣትና የመቆየት ነገር እንደ ገዳሙ ስርዓት ይወሰናል። ለመሆኑ ከሱባኤ ይወጣሉ ማለት ሱባኤን አርምሞን ይፈታሉ፣ ተአቅቦንስ ይተዋሉ ማለት ይሆን?
የሴቶቹ ወር አበባ ያው ተፈጥሯዊ ነው፣ ቋሚ ነው። የሚመጣበት ጊዜ ይታወቃል። በዚህ ጊዜ ለዙ ተብሎ በተዘጋጀ ቦታ ቤተክርስቲያን ስንዱ እመቤት ናት። በዚህ መንገድ ያሉ ሰዎች የማይገቡበት። በነገራችን ላይ ሰው ሱባኤ ሲገባ ንጽሐ ስጋውንም መጠበቅ አለበት። ንጽሐ ስጋው ማለት አሁን ባልናቸው ነገሮች ሁሉ ሆኖ ሰው እግዚአብሔር ፊት ለጸሎት መቅረብ የለበትም። ልክ እንጀራ እንኳን ስንበላ እጃችን ታጥበን ተዘጋጅተን ትሪውም ታጥቦ የኛም አካል እጃችንም ታጥቦ ነው የምንመገበው። ጸሎትም ምስጋናም ምግበ ሥላሴ ነው፣ የእግዚአብሔር ምግብ ነው። የኛ ጸሎት የኛ እንባ የእግዚአብሔር ምግብ ነው እና ያንን ታጥበን ንስሐ ገብተን ስለሆነ ሱባኤ ከገቡ በኋላ ይሄ ችግር ቢከሰት ለዙ ተብሎ በተዘጋጀ ቦታ ሄደው ቀናቸውን ጨርሰው ታጥበው እንደገና ቢገቡ ተቋረጠ አይባልም። የስጋ ንጽህናውን ያን እድፈቱን ለማጠብ ነው እንጂ ሌላው በሀሳባቸው ሱባኤው አያስፈልገንም በቃን ብለው አይደለም የወጡት። ይሄ በተፈጥሮ የሚከሰት ነው። በነገራችን ላይ ፈታኙም የሚያመጣው አለ፣ ያለ ጊዜው የሚመጣ ወር አበባ አለ። እንደዛ አሁን ባልነውም በወንዶቹ ላይ የሚከሰተው ይሄ ከፈተናው አንዱ ነው። ይሄንን አይ እዛው የሆኜ እሱ ያመጣው ነው ሳንል ወጥተን ጸርተን ነጽተን የመንጻታችን ጊዜ እስኪያልቅ ድረስ ገዳሙ ወይንም ደብሩ ባዘጋጀልን ቦታ እንቆይና እዛ የሚጸለይ ጸሎት አለ። አባቶች ያጸልዩናል። እዛው የሚያስተምሩን ትምህርት አለ። ያን ተምረን ታጥበን ከዛ በኋላ ተመልሰን ገብተን ወደ ሱባኤያችን እንሄዳለን ማለት ነው።
ከሱባኤ ወቅት ከምንጊዜውም በላይ ተግተን መጸለይ ይገባናል። በዕለት ተዕለት ሕይወታችን የዕለቱን ውዳሴ ማርያም የምናደርስ ከነበረ በሱባኤ ወቅት ምናልባትም ከሰኞ እስከ እሁድ አንቀጸ ብርሃንና የወዲስ ጽዋን ጨምረን ሙሉውን ማድረስ ሊኖርብን ይችላል። ቅዱሳን አባቶች ቀን ከሌሊት ያለማቋረጥ በየሰዓቱ አብዝቶ በመጸለይ ውስጥ በማለፋቸው የማያልፈው ጸጋ እንዳገኙ በገድላቸው ተጽፎ ይገኛል።
በሱባኤ ወቅት የምንጸልየው ጸሎት የተለየ ነው የሚባል የለውም። ምክንያቱም ለምሳሌ ያህል ሱባኤን ብንገባ ውዳሴ ማርያም ነው የምንደግመው፣ ዳዊት ነው የምንደግመው። ግን አብዝተን መጸለይ እንችላለን። ያለንበት ስራ ብለን የገባ ነው ለጸሎት ስለሆነ አብዝተን መጸለይ፣ የቀኑን ሱባኤ ሳንገባ የዕለት ውዳሴ ማርያም ከሆነ ምን ደግሞ የ7 ቀን፣ መዝሙረ ዳዊቱን የቀኑን ከሆነ ሁሉንም የሚይዝ መዝሙር 150ውንም ይዘልቋሉ እና በሱባኤ ወቅት አብዝቶ መጸለይ፣ አብዝቶ መስገድ፣ አብዝቶ ማልቀስ በፍጹም ያ ሱባኤ የገባ ሰው ሌላ ስራ የለውም። ይሰግዳል፣ ይጸልያል። አረፍም ብሎ የሚያነባቸው ዓለማውያን መጽሐፍት ሳይሆኑ መንፈሳውያን ናቸው። በዛ ወቅት ማለት ነው። አብዝቶ መጸለይ ያለበት ስርዓተ ገዳሙን ጠብቆ መጸለይ ያለበት። ለምሳሌ ያህል በ group ሆኖ ውዳሴ ማርያም እንደማድረስ ነገር ሊያስቡ ይችላሉ ከከተማ ሄዱ። እዛ ደግሞ ጸጥታ የሰፈነበት ስለሆነ አባቶቻችን ያው ሲጸልዩ አንደበታቸው አይንቀሳቀስም። ይሄ አሰምቶ በጣም ጮሆ ሌላውን በሚረብሽ መልኩ የሚጸለየው ጸሎት ለገዳማውያኑ ይረብሻቸዋል። እነሱ የለመዱት በለሆሳስ እንዳይታወቅባቸው፣ ጸልዋል እንዳይባሉ፣ አልቅሷል እንዳይባሉ፣ እየሰገደ ነው እንዳይባሉ። ምክንያቱም ለጽድቅ ስራ ትልቁ ነቀርሳ ወይንም ትልቁ ጥላት ውዳሴ ከንቱ ነው። ውዳሴ ከንቱ ነው። ለይወቁልኝ፣ ለዝና ማዶ ያለው ይስማልኝ፣ ጎረቤት ያለው ይይልኝ እንዳይባል ከውዳሴ ርቆ፣ ከውዳሴ ማርያም ማነው ከውዳሴ ከንቱ ርቆ መጸለይ፣ በሱባኤ ወቅት አብዝቶ መጸለይ፣ በበለጠ ደግሞ መዝሙረ ዳዊት፣ ወበአንብዔ አራስኩ ምስካዬ፣ በእንባዬ መኝታዬን አራስኩ፣ ስለ ንስሐ ስለ ጸጸት ይናገራል። እና አሁን በገድለ አቡነ ተክለ ሃይማኖት በአባታችን ገድል ስናይ ጻድቁ አብዝተው የሚጸልዩት ወንጌል ነው። አራቱን ወንጌላት። አሁን እኛ ወንጌል ጸሎት አይመስለንም። ሰይጣን እንደውም በገድላቸው ላይ እንደው በእሳት እንደተቃጠለ ፍጡር በቃ ሁሌ ይለፈልፋል፣ ያቃጥለዋል። ያው ወንጌለ ዮሐንስን አሁን ገዳማውያኑ ለንጽህና ለቅድስና በአጠቃላይ አራቱ ወንጌላት የሚጸልይ ሰው ሰይጣንን አብዝቶ ያቃጥለዋል፣ ያሸንፈዋል ማለት ነው። የጸሎትም መሰረቱ የታዘዘውም ወንጌል ነው። አቡነ ዘበሰማያት ያለው ወንጌል ላይ ነው። እናንተ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ አቡነ ዘበሰማያትን ነው። ስለዚህ አራቱ ወንጌላትን መጸለይ፣ አብዝቶ መጸለይ። በሌላ ጊዜያችን ለምሳሌ በቀን 7 ጊዜ አንድ ክርስቲያን እንዲጸልይ ታዟል። ማንኛውም ክርስቲያን የግድ ነው፣ ማስተዛዘኛ የሌለው ማለት ነው። ምናልባት በስራ ዓለም በስራ መስቀን የማይመቻቸው ምእመናን እነጉ ላይና ሰርኩ ላይ ጠቅልለው ሊጸልዩት ይችላሉ። ለምሳሌ ስራ የሚሰራ ሰው ስራ መስኩ እዛ ቢሮ እያለ ላይመቸው ይችላል። የሌሊቱን ከሌሊቱ ተነስቶ እስከ 6 ሰዓት እስከ ቀኑ ያለውን ጸልዮ፣ በምሳ ሰዓት ያለውን ደግሞ ጸልዮ፣ ቀሪውን ደግሞ በሰርክ አብሮ ደርቦ ካልጸለየው በስተቀር ማንም ክርስቲያን በቀን 7 ጊዜ የመጸለይ ግዴታ አለበት፣ ግዴታ አለበት። ይሄ ብዙ ምእመናን በእኛ ቤት ያልታዘዘ እየመሰላቸው ይተውታል። የትኛውም ባለችብን ሰዓት አጭር አቡነ ዘበሰማያትን እንድንጸልይ ጌታችን አዟል። በሱባኤ ወቅት ግን ሰዓት አይጠበቅም። ምክንያቱም ሰውዬው የገባው ለጸሎት ነው። የ3 ሰዓቱን ጸልዮ የ6 ሰዓት ሲደርስ ልረፍ አይልም። በቃ መጸለይ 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 ነው ያለበትና በበለጠ መዝሙረ ዳዊት፣ ወንጌላት ቢሆኑ ጸሎት ማንኛውም ጠቃሚ ነው። የትእዛዝ ጸሎት አቡነ ዘበሰማያት ይሄ አይቀርም። ሱባኤን ገባንም የትም ቀባንም ለየት የሚያደርገው በተሰበረ ሕሊና በማልቀስ፣ ልባችንን በመስበር ስለሆነ አብዝቶ መጸለይ ተገቢ ነው።
ሱባኤ ወንድሜ ስለገባ እኔ ልግባ ወይንም ይህ እንዲደረግልኝ በሱባኤ ልጠይቅ ብቻ በማለት የሚገባ አይደለም። እግዚአብሔር በሱባኤ ላቀረብንለት ምልጃና ጸሎት እንደ ልባችን መሻት እንደ እርሱ ቸርነት እርሱ በወደደ ጊዜ ያደርግልን ዘንድ ከሱባኤ በፊት የሚፈጸሙ በርካታ ቅድመ ዝግጅቶች ሲኖሩ ከእነዚህ መካከል በዋናነት ንስሐ መግባት እንደሚቀድም አባቶች ይናገራሉ።
ከሱባኤ በፊት ንስሐ ይቀድማል። ንስሐ መታጠብ ነው። ታጥቦ ጸድቶ ልብን ንጹሕ አድርጎ መቅረብ ለግዳጅም ለጸሎት መልስ የሚገኝበት። አሁን የኛ ያው አንተ እንዳልከው ባለመረዳት ያው እንዳልነው እንዲሁ ገዳም ገባ ሱባኤ ደረሰ ለመባል ነው እንጂ ብዙዎች ሱባኤም አይባልም። ብዙዎቻችን ትላልቅ ገዳማት ሄደን መብላት ኃጢአት ባይሆንም በማይገባው ቦታ ለሱባኤ የማይሆኑ ምግቦች በየአይነቱ ይሄ ነው የማይባል ፍትፍቱ የሚቀር ነገር የለም። እዛው ሄደው ቡና የሚያፈሉ የምግብ አይነቶች የሚታዩ እንኳን እኛ በሱባኤው ተለውጠን ልንመጣ በዛ እንኳን የሚጠቀሙትን በምናሸታቸው የምግብ ሽታ በምናደርገው አድራጎት ምንም ሱባኤ ማለት ራስን መጣል ነው። አልጋው፣ ፍራሹ፣ የኪራይ ቤቱ የተባለውም ሁኔታዎች በጣም ከሱባኤ ጋር የማይሄዱ የሚታዩ አሉ። ያው ምእመናኖቻችንን ተስፋ እንዳይቆርጡ እኛም ለይተን ስላላስተማርን ነው እንጂ ይሄ በረከት እያስቀደሱ የመቀበል ነው እንጂ አሁን በየገዳማቱ የሚታዩ በወጣቱ የሚታዩ መንጣቱ መልካም ነው፣ ግን ሱባኤ ነው ሲሉ አባቶች ይስቃሉ። ይሄ አይደለም ሱባኤ። ሱባኤ እንደነ ዳንኤል እንደነ ኤርምያስ በጉድጓድ ውስጥ ተጥሎ የፀሐይ ብርሃን ሳያዩ ማለት ነው። እኛ ቁጥሩን ነው እንጂ የያዝነው በዛ በቁጥሩ ውስጥ የሚገኘውን አክሊል ሰው እኮ ሱባኤ ለምሳሌ ሱባኤ በፍጹም ሕይወታቸው ሱባኤ የገቡ ሰዎች አምላካቸውን አይተው ይወጣሉ። ከእግዚአብሔር መልስ አግኝተው ይወጣሉ። እመቤታችን ትገለጽላቸዋለች። እኛ ይልቅስ በሱባኤ ውስጥ ብዙ ልናስተውላቸው የምንችል ብዙ ነገሮች አሉና እነሱ ትክክል ነው፣ መስተካከል አለባቸው። መስተካከል እነሱ ለማስቀደስ እዛ ገዳም እንደ ሌላ ጊዜ እንደምንሄደው እንደ በረከት ነው እንጂ እዛ ተሰፍሮልን ተለክቶልን ደረጃችንም አይደለም፣ በመሰረቱ ደረጃችንም አይደለም፣ አንችለውም። አሁን ያሁኑ ትውልድ ብዙ አብዛኛው እግዚአብሔር ጸጋ የሰጣቸው አሉ፣ ፍጹምነት ደረጃ ላይ የደረሱ እነሱ እንደውም ከከተማ ወጥተው በረሃ ሰው በሌለበት ምንም በሌለበት ራሳቸውን ጥለው ተዝቆ የማያልቅ ዘመኑን ዓመታቸውን ሁሉ አንዴ በጀመሩት በዛው ላይ እየጀመሩ ነው የምንሄደው። የእኛ ፍልሰታ 16 በኋላ ደግሞ ሁሉንም እንተዋለን። ለጊዜው ያያችኑ ከተከለከለችው ከመባሊቷ ከቅባት ከእንደዚሁ ጾሟን እንጾማለን። ከዛ ውጭ ግን ራሳችንን እንኳን የሚጠቅም ነገር ይዘን አንመጣም። እናውቀዋለን፣ እንዳልሞላን ባዶ ገብተን ባዶ እንደወጣን እናውቀዋለን። እግዚአብሔር ቸርነቱ ብዙ ነው። ግን ስንገባ ሱባኤ በሚለው ደረጃ የኔ ደረጃ ነው ወይ የኔ መጠኔ ነው ወይ ብለን ባለማየት ሌሎቹንም የምንረብሽ አለን። ይሄ ቢስተካከል ጥሩ ነው። ከማስተማርና ከትምህርት ማነስ ይመስለኛል። ለይተን ባለማስተማራችን ለዛ ሱባኤ የሚገባው የት ነው? ሱባኤ የሚባለው እንዴት ነው? በሱባኤ ወቅት የሚያስፈልጉ ምን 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 ናቸው የሚለውን ያ ሱባኤ የሚገባው ሰው ዝርዝር ይዞ አይሄድም። አዳራሽ ሄዶ ሲያወራ የከረመውም ሱባኤ ከረምኩ ይላል። ዋሻ ውስጥ ገብቶ ከሰይጣን ጋር ሲታገል መከራ ሲቀበል የቆረበውም ሱባኤ ሊል ይችላል። ይሄ በእርግጥ እነዛ አይናገሩም፣ ራሳቸውን ሰውረው ነው የሚያደርገው። ሱባኤ ተደብቆ ተሰውሮ ከሰው እይታ ውስጥ ውጪ የሆነ ማንም ሳያየን እግዚአብሔር ብቻ የሚያየን ማንም ጋር ሳንገናኝ እንኳን ሌላ የራሳችንን ስጋ እንኳን ዞር በል ብለን ለብሰነዋል ይዘነዋል፣ ግን ፈቃዱን ሳንፈጽምለት የምንቆይበት ቆይታ ነው ሱባኤ ማለት ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓት መሰረት የሚታወቅ የግል ሱባኤን ጨምሮ ሶስት የሱባኤ አይነቶች እንዳሉ ሲነገር፣ ምዕመናን ወንድና ሴቶች፣ ወጣቶችና ሽማግሌዎች ሁሉ ባንድ የሚገቡበት የማህበር ሱባኤ ሁለተኛው ሲሆን፣ በሌላ በኩል በሀገር ላይ ድንገተኛ ነገር ሲከሰት የሚገባው የአዋጅ ሱባኤ የስርዓቱ አንድ አካል ሲሆን አፈጻጸማቸውንም ስንመለከት በሶስት ይመደባሉ።
እንግዲህ ሱባኤ ሶስት አይነት ብናደርገው መልካም ነው። እንግዲህ አንደኛው የወጣኒ፣ ሁለተኛው የማዕከላዊ፣ ሶስተኛው የፍጹማን። ይሄ የወጣኒ የሚለው ቅድም ካየኑ ሱባኤ ጋር ቢሄድ ይሄ አሁን አዳራሽ ውስጥ አብሮ ወንጌል እየተማሩ ውዳሴ ማርያም እያደረሱ እያስቀደሱ ይሄ እንደ ወጣኒ። የማዕከላዊ ደግሞ ከዚህ በተሻለ አንድ ጊዜ በመመገብ ሊሆን ይችላል። የፍጹማኑ አመት እስከ አመት ነው።
የሱባኤ ሕይወት ከየትኛው መንፈሳዊ ሕይወት እጅግ ከባድ ቢሆንም ሰላምና ጸጥታ ተመስጦ የተሞላበት ስለሆነ ከትልቁ ጸጋ ማዕረግ የሚያደርስ ነው። በብሉይ ኪዳን የነበሩት አባቶቻችን ነቢያት፣ በአዲስ ኪዳንም ሐዋርያት ይህንን ሕይወት በስፋት ኖረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም የያዘው ሱባኤ ለዚህ ታላቅ ማሳያ ጭምር ነው። በብዙ ገድለ ቅዱሳን በተለይም በሱባኤ ወቅት በጸሎት ጥሙድ እንደ በሬ ትጉህ እንደ ገበሬ ሆነው በአርምሞ ይሰነብታሉ። ለመሆኑ ሱባኤና አርምሞ ምንና ምን ናቸው?
ቃሉ ዝምታ ማለት ሲሆን ዝምታ ማለት ያው ሰው በተለያየ መንገድ ዝም ሊል ይችላል። ያው በብጻት ሊሆን ይችላል። እንደገና ደግሞ አሁን ባልነው በሱባኤ ራሱን መቆጣጠር የማይችል ሰው ተናግሬ ወንድሜን አስቀይማለሁ ብሎ ለትምህርትም ራሱን ለእግዚአብሔር ለማስገዛት ዝም ይላል። አርምሞ ዝምታ ነው፣ ዝምታ ነው። ግን ዝምታ ቢሆንን ውስጥን ማዳመጥ ነው። በጣም ትልቅ ነገር ነው። አርምሞ በአርምሞ ውስጥ የሚኖሩ ሰዎች በጣም የታደሉ ናቸው። ውስጥን ማሸነፍ ነው። በጣም ውስጣችን ተናገር ተናገር ይላል። ስሜታችን ማዕበል ነው። የኛ ፈቃደ ስጋችን በጣም ከባድ ነው፣ ማዕበል ነው። ግን አርምሞ የያዘ ሰው ውስጡን አዳመጠ ማለት ነው። በውስጡ ያለው ነገር በውስጡ ያለውን ስሜቱን አዳምጦ ራሱን ለእግዚአብሔር ያስገዛ፣ ጌታ በወንጌል ራሱን ያልጣለ ራሱን ያልካደ ይላል። አሁን በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ ነው ያለው። ይሄ ማለት ነው ራስን መካድ። ምክንያቱም መናገር ተፈቅዷል። በውስጣችን ያሉትን ስሜቶች ወደ ገቢረ ኃጢአት ወደ ሐልዮ ከመሄድ ውጪ እነዛን ነገሮች የሚሉንን ለማድረግ ሳቅም ሊሆን ይችላል። መሳቅ መጠነኛ አልተከለከለም። በእርግጥ ክርስቲያን እንደሌላው በጣም ከጣሪያ በላይ አይስቅም፣ ፈገግ ነው የሚለው። ወሰሐቀ እግዚእ ኢየሱስ በመንፈሱ፣ ክርስቶስ ከኔ ተማሩ እኔን ምሰሉ ነው ያለውና ጌታችን በዚህ በማስተማር ዘመኑ ስጋ ለብሶ በነበረበት ወቅት ፈገግ ይል ነበር ወዳጆቹን ሲያይ። ክርስቲያንም እንደዛ ነው የሚለው። ከዛ በላይ ወደ በጣሪያ በሚሰማ አይስቅም። አብዛኛውንም ባይስቅና ራሱን ቢያዳምጥ ይመረጣልና አርምሞ ማለት አሁን እንዳልነው ለ7 ቀን ለ14 ቀን ሰው ዝም ሊል ይችላል። እድሜ ልኩን ደግሞ የማይናገራል። ቅዱስ ጎርጎርዮስ ዘእንዚናዙ አቀላጥፎ የሚናገር አንደበት ነበረው። በጣም ያስተምር ነበር። በዚህ በመንበረ ቁስጥንጥንያ ላይ አርዮስ ከተወገዘ በኋላ አርዮሳውያን የቁስጥንጥንያን መንበር ተቆጣጥረውት ነበር። በማስመሰል በውስጣቸው ክደት እያደረጉ ከ40 ዓመት በላይ ተቆጣጥረውት ያን ያጸዳባት ነው እና በጣም በትምህርቱ በጣም የተለየ ነው። በማስተማሩ በመናገሩ በጸጋ የተለየ ነው። ኋላ ዝም አለ፣ ዝም አለ። በመጨረሻው አርምሞን መረጠ። ምእመናን እባክህ አስተምረን ተናገር ቢሉ ዝም አለ።
በግድ ሲሉት ያው ስለት ገብቻለሁ አላቸው። ቃሌ ነው፣ እስከ ከዚህ በኋላ ላለመናገር ብሎ እስከ ለተሞቱ አልተናገረም። የዛ አይነት አርምሞ አለ። አሁን እንዳልኩ ደግሞ ጊዜያዊ ለሳምንት፣ ለ15 ቀን፣ ለ3 ቀን እስቲ ዝም ልበልና በዚህንን በጣም ቀለብላባ ተናገር ተናገር የሚለኝን ሰውነቴ ልቆጣጠረው፣ በዚህ በዝምታ ዋጋ አገኛለሁ ብለው የሚይዙት ነው። ተአቅቦ ቁርጠኝነት ነው። በዛው በሱባኤ ወቅት ራስን መጠበቅ፣ እየተናገሩ በቁጥብነት መቆየት ነው ተአቅቦ።
የቅዱሳኑ ታላላቅ ተጋድሎ በሚታሰብበትና በሚዘከርበት ስፍራ ቃል ኪዳን በተሰጣቸው ገዳማትና አድባራት ላይ የሚገባ ሱባኤ ለስፍራው በሚሰጥ ታላቅ ክብር ይጀምራል። ይሁን እንጂ ዛሬ ዛሬ ለጉዞና ለሱባኤ ስንሄድ ከገዳማቱና አድባራቱ ስርዓት በመውጣት ለነገሮች ምን ችግር አለው በማለት ከስርዓት ስንወጣ አባቶቻችንንም ስናሳዝን እንታያለን። ይህም ጸሎታችንን ምሉ እንዳይሆን ያደርገዋል።
ቀኖናውም ለሃይማኖቱም መሰረቱ ስርዓት ነው። ስርዓት አጥር ነው። አጥር ማለት መከበሪያ ማስከበሪያ ነው እና ሱባኤ የሚገቡ ምእመናን መጀመሪያ ወደሚሄዱበት ገዳም ከመዘጋጃታቸው በፊት ስለ ገዳሙ ማወቅ አለባቸው። ስለ ገዳሙ መማር አለባቸው። ስለ ሱባኤ መማር አለባቸው። አሁን ትልቁ ችግር ሱባኤ ምንድን ነው የሚለውን የማያውቅ ሰው ነው ሱባኤ የሚሄደው። መማር መቅደም አለበት፣ ማወቅ መቅደም አለበት። ከዛ በኋላ ደግሞ ገዳሙ ባወጣው ሕግ በጽሁፍም ሊሆን ይችላል። አንዳንድ ገዳማት ከመግቢያው በር ላይ በተራ ቁጥር የሚለጥፏቸው በፖስተር በባነር አሉ። ይሄ ይሄ አይቻልም ተጽፎ እያዩ ዝም ብሎ የሚገባ ሰው አለ። ይሄ ትክክል አይደለም፣ ትክክል አይደለም። ስርዓቱ ሲከበር ነው ዶግማው ቀኖናው የሚከበረው። ቀኖናው ሲከበር ነው ሃይማኖቱ የሚከበረው። እና ስርዓት ለእኛ ለኦርቶዶክስ ተዋሕዶ ቤተክርስቲያን የመጀመሪያው ነው። ቅዱስ ጳውሎስም ሁሉ ነገር በአግባብና በስርዓት ይሁን ይላልና ስርዓትን አስተምሮ አስቀድሞ መማር መረዳት፣ ስርዓተ ገዳሙን ማወቅ፣ ካወቁ በኋላ መጠበቅ፣ ከዛ በኋላ ሌላውን ስናደርገው ያማረ ይሆናል ማለት ነው። እና የብዙ ምእመናን ችግር አንዳንዶች በመዳፈርም በማወቅም እየተነገራቸውም አውደ ምሕረት ላይ ትምህርት እየተሰጠ ገዳማውያኑ እያስተማሩ ገዳማውያኑ እያስረዱ የሚንቁ የሚያቃልሉ አሉ። የሚያቃልሉ ለምሳሌ ያህል ይህ ሴቶች ሱባኤ የሚይዙበት አካባቢ ነው፣ እዚህ ወንዶች መድረስ የለባቸውም ሲባል በድፍረት የሚሄዱ ሰዎች አሉ። ይሄ ትክክል አይደለም፣ ትክክል አይደለም። ከዚህ ክልል ቅጽር ግቢ ውጭ ጫማ አይደረግም ሲባሉ የሚያደርጉ አሉ። ይሄም ትክክል አይደለም። አለባበሶች ሁሉ ተጽፏል። ብዙ ገዳማ ጎበዞች በጣም የታደሉ አሉ የሚያስተምሩ።
የቅዱሳኑን ታሪክ ስንመለከት ፍጹም የሆነ ሱባኤ የሚያስገኘው ውጤትን እናያለን። እኛም በሕይወታችን ስለሚያስፈልገን ነገር ሁሉ በምንይዘው ሱባኤ መልስ እንድናገኝ የልዑል እግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳኑ ሁሉ ጸሎት ሁላችንን ይርዳን። አሜን።